ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ከተለመደው ስራችን ወጣ ባለመልኩ ቀርበናል። ይህም በጣም ብዙ አደገኛ ነገሮችን እየተመለከትን ስለሆነ ሀገሩን እንደሚወድ ኢትዮጵያዊ ዝም ማለት ስለከበደን የድርሻችንን እንወጣ በማለት ነው። እንግዲህ የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት የፊርማ ማሰባሰቢያ ንቅናቄ በመላው ኢትዮጵያ ይልቁንም በዋና ከተማዋ አዲስ አበባ በይፋ እንደተጀመረ ይታወቃል። እናም ብዙ ኢትዮጵያውያን ይህንን ዘመቻ እየተቀላቀሉ ይገኛሉ። ደብዳቤው ላይም እየፈረሙ ነው። ታዲያ እዚህ ደብዳቤ ውስጥ ምን ምን እንደተጻፈ ሳያነቡ ብዙ ሰዎች ሲፈርሙ ተስተውለዋል። ይሄ ደግሞ በጣም አደገኛ ነው። ምክንያቱም ብዙ ተንኮለኛ የጁንታው ደጋፊዎች የመንግስትና የኢትዮጵያ ተቆርቋሪ በመምሰል ደብዳቤው ላይ የፈረሙትን ሰዎች interview ያደርጋሉ። ታዲያ በሚያደርጉበት ወቅት የመጀመሪያ የሚጠይቋቸው ጥያቄ ምንድን ነው? በደብዳቤው ውስጥ ምን ምን ነገሮች እንደተጠቀሱ ወይንም ደብዳቤው በትክክል ስለምን እንደሚያወራ ንገረን ወይም ንገሪኝ የሚል ነው። በዚህ ጊዜ ታዲያ ተጠያቂው የማያውቅ ከሆነና መልስ የሚያጣ ከሆነ የኢትዮጵያ መንግስት በግድ ሰውን እያስፈረመ እንደሆነና ምንም እውቀቱ የሌላቸውን ሰዎች ባላወቁት ነገር እንዲፈርሙ በማድረግ ህገወጥ ድርጊት ወይንም ወንጀል እየፈጸመ እንደሆነና ብዙ ተመሳሳይ ነጥቦችን በመጥቀስ የመንግስትን እርምጃ የማደናቀፍ ስራዎችን በግልጽ እየሰሩ ነው። ስለሆነም ይህን ደብዳቤ በመሙላትም ከሀገራችሁ ጎን መቆም የምትፈልጉ ሰዎች ስለ ደብዳቤው ምንነት አሁን እንነግራችኋለን። ከዛ በፊት ግን የዘመቻውን ዓላማ ለማታውቁ ለማስገንዘብ ያክል የዘመቻው ዓላማ የህወሓት የሽብር ቡድን በሀገራችን ህዝብና በንጹሐን ዜጎች ላይ እያደረሰ ያለውን ጥቃትና የሽብር ተልዕኮ ለዓለም አቀፉ ማህበረሰብ ለማስረዳት ሲሆን በይበልጥ ደግሞ የአሜሪካ መንግስት ከእውነት ጎን እንዲሰለፍ ለማስገንዘብ በማሰብ የተጀመረ ንቅናቄ ወይም ዘመቻ ነው። እንግዲህ ዘመቻውም እስከ መስከረም 15 ይቀጥላል። ሁላችሁም አቅማችሁ በፈቀደ መልኩ ትሳተፋላችሁ ብለን እንገምታለን። ከላይ እንግዲህ በዘመቻው ላይ እንደሚናገረው ነጩ ፖስታ ጎርፍ ነው የሚለው። ጎርፍ ደግሞ አንድ ጊዜ የሚመጣ ነገር ነውና ሁላችንም እስከ መስከረም 15 ድረስ አንድ ጊዜ ደብዳቤዎቻችንን መስጠት መቻል አለብን ማለት ነው። እንግዲህ ደብዳቤው ላይ የተገለጸው ነገር የእንግሊዝኛው እንደሚከተለው first full name፣ address፣ region፣ zone፣ ወረዳ እንዲሁም ቀበሌ፣ ይሄ የእናንተ address ነው የሚሆነው። ቀጣይ date አለ፣ 7th of September 2021 ይላል። ከዛም ደብዳቤው መድረስ ያለበት ለማን ነው የሚለው address ከስር ተቀምጧል። Which is for President Joe Biden, the White House, 1600 Pennsylvania Avenue, Northern West Ward ወይንም North West, Washington DC 20500። ከዚህ መረጃ ቀጥሎ የራሳችሁን መረጃ በመናገር ትጀምራላችሁ። My name is dash. I am an Ethiopian living in dash. On the night of November 03, 2020, the TPLF started the war on Ethiopia by attacking the Ethiopian National Defense Force Northern Command. Though the federal government declared a unilateral ceasefire in late June 2021 to enable farmers to plant, the TPLF expanded the war beyond Tigray region, creating immeasurable atrocities on neighboring Amhara and Afar regions. The TPLF belligerence is the cause for all the humanitarian crisis, displacement, and destruction of properties and infrastructures. In your recent speech, I have heard that human rights will be the center of your foreign policies. ይሄ speech የተገለጸው The World is Changing በሚል ርዕስ August 31 2021 ላይ ጆ ባይደን ባደረጉት ንግግር ላይ ማለት ነው። However, the TPLF has been recruiting children for armed conflicts, committing massacres, pillaging and shelling villages and destroying infrastructures. These are serious human rights violations, terrorism acts, and constitute war crimes under international law. Your Excellency, I kindly ask you to condemn the TPLF for the grave human rights violations it committed on Ethiopians and support our government efforts to democratize and stabilize our country. Respectfully. Finally, name ይላል እና signature ይላል ማለት ነውና ይሄ የእንግሊዘኛው version ማለት ነው። እንግዲህ የእንግሊዘኛውን version ቃል በቃል ወደ አማርኛ ስንተረጉመው ምንድን ነው የሚለው? ከላይ full name ሙሉ ስማችንን መጥቀስ አለብን። አድራሻችን የት ነው የሚለውን ማስቀመጥ አለብን። ዞን፣ ወረዳና ቀበሌም በተቀመጡልን dash የሆኑ ቦታዎች ላይ እንሞላለን። ከዛ ቀን አለ፣ 7 September 2021 የሚለው አለ። ፕሬዚደንት ጆ ባይደን፣ ለፕሬዚደንት ጆ ባይደን ነው። ለነጩ ቤተ መንግስት 1600 ፔንስልቬኒያ የከተማው የቦታው ስም ነው። Avenue North Western፣ ይሄ normally አድራሻው ነው። ዋሽንግተን ዲሲ 20500 normal map ላይ የምናገኘውም አድራሻ ነው ማለት ነው። ከሱ ስር ስሜ dash ነው፣ የሚመለከተን የራሳችንን ስም እናስገባለን። እኔ dash ውስጥ የምኖር ኢትዮጵያዊ ነኝ። ኢትዮጵያ ውስጥ የምትገኙበትን ቦታ፣ ክልል፣ ሀገር፣ ከተማ እሱን መጥቀስ ነው የሚሆነው። ከዛ በኋላ እንደ ኤሮፓያን አቆጣጠር November 3 ቀን 2020 ምሽት ህወሓት በኢትዮጵያ ብሔራዊ መከላከያ ሰራዊት በሰሜን እዝ ላይ ጥቃት በመሰንዘር በኢትዮጵያ ላይ ጦርነቱን ጀመረ። አርሶ አደሮች የእርሻ ስራቸውን መስራት እንዲችሉ የፌዴራል መንግስት የተኩስ አቁም አዋጅ ማወጁን ቢገልጽም ህወሓት ከትግራይ አልፎ ጦርነቱን በማስፋፋት በአጎራባች አማራና በአፋር ክልሎች ላይ ከግምት በላይ የሆነ ግፍ ፈጽሟል። የህወሓት እምቢተኝነት ለሰብአዊ ቀውሶች፣ ለንብረት እና ለመሰረተ ልማት ውድመቶች ሁሉ መንስኤ ነው። እርስዎ በቅርቡ ነሐሴ 31 2021 ዓመተ ምህረት ዓለም እየተቀየረ ነው በሚል ርዕስ ያደረጉት ንግግር ላይ የሰብአዊ መብት የውጭ ፖሊሲው ማዕከል እንደሚሆን ሲናገሩ ሰምቻለሁ። ሆኖም ወያኔ ለትጥቅ ግጭትና ሽብር ህፃናትን በመመልመል፣ ጭፍጨፋ በመፈጸም፣ መንደሮችን በመዝረፍና በመደብደብ እንዲሁም መሰረተ ልማቶችን በማውደም ላይ ይገኛል። እነዚህ ከባድ የሰብአዊ መብት ጥሰቶችና የሽብርተኝነት ድርጊቶች በዓለም አቀፍ ሕግ መሰረት የጦር ወንጀሎች ናቸው። ክቡርነቱ ህወሓት በኢትዮጵያውያን ላይ የፈጸመውን ከባድ የሰብአዊ መብት ጥሰት እንዲያወግዙትና የመንግስታችን ሀገራችንን ዲሞክራሲያዊ ለማድረግና ለማረጋጋት የሚያደርገውን ጥረት እንዲደግፉ በትህትና ጠይቃለሁ። ከአክብሮት ጋር ስም ከዛም ፊርማ ይቀመጣል ማለት ነው። በአጠቃላይ እውነታውና ሀቁ ለአሜሪካ መንግስት እንዲደርስ ሁሉም የህብረተሰብ ክፍል ተሳትፎ ማድረግ አለበት። ምክንያቱም የአሜሪካ መንግስት በእናት ሀገራችን ኢትዮጵያ ላይ እያሳደረ ያለውን ያልተገባ ጫናና ልጆቿ ስለማንቀበለውና ኢፍትሐዊ ፍርደ ገምድል እርምጃዎችን አቶ ባይደን በተደጋጋሚ እያስተላለፉ ስለሚገኙ ከዚህ ድርጊታቸው መቆጠብ ስላለባቸው ነው። እንግዲህ በደብዳቤው ላይ የተጠቀሰው እነዚህን የመሳሰሉ point ኦች ናቸው። ይህንን ነጥቦች ለሚጠይቋችሁ በሙሉ በትክክል መመለስ መቻል አለባችሁ። Plus confidence ሊኖራችሁ ይገባል ማለት ነው።